ይህ ቪዲዮ ፊትን መንከባከብ ሙሉ ለሙሉ በውድ ነገር ብቻ ለሚመስላችሁ ሰዎች ነው። ይህንንም ማድረግ ትችላላችሁ። ዛሬ ሙሉ ለሙሉ በተፈጥሯዊ ነገሮች ብቻ ፊቴን ተንከባክቤ ያሳያችኋለሁ። ከኔ ጋር ቆዩ። ይህ እዚህ ጋር የምታዩት ከተለያዩ የእህል ዘሮች የተዘጋጀ የፊት መታጠቢያ powder ነው። እንዴት እንደምታደርጉት ላሳያችሁ። እንደዚህ አንድ የሻይ ማንኪያ የምትሆን ትወስዱና በውሃ እንደዚህ አይነት ነገር ስትጠቀሙ acne ካለባችሁ በጣም ባትፈትጉት ጥሩ ነው። ምክንያቱም irritate ያደርጋል። እኔ አሁን እዚህ ጋር ትንሽዬ red የሆነች acne ስላለች ዙሪያውን ብቻ ነው እሷን እንዲሁ ቀብቼ ብቻ ነው ማልፋት፣ ሌላውን part ነው ማሻው ማለት ነው። ይሄ ነገር slightly exfoliate ያደርግላችኋል፣ deep clean ያደርግላችኋል። ውስጡ የብርቱካን ዱቄት፣ የሩዝ ዱቄት ምናምን ስላለው ቆዳችሁን bright ያደርግላችኋል። Dark spot የሚያስቸግራችሁ ሰዎች continuously በዚህ ብትታጠቡ ጥሩ ለውጥ ታገኙበታላችሁ። ስለዚህ አሁን face wash or cleanser ልትሉ ትችላላችሁ፣ አግኝታችኋል ማለት ነው። ከዚህ በኋላ ደግሞ አሁን face mask ነው ማሳያችሁ። ይሄንን እንዲህ ለአንድ ደቂቃ ያክል ካሸን በኋላ ታጥበን ደግሞ ቀለል ያለች face mask፣ በተለይ ደግሞ በሳምንት አንድ ቀን ሁለት ቀን የምታደርጓትን ቀለል ያለች face mask ደግሞ አሳያችኋለሁ። ታጥቤ መጥቻለሁ። አያችሁ ትንሽ የሆነ ውጥር የማድረግ ነገር አለው። ይህንን powder ደረቅ ቆዳ ያላችሁ ሰዎች ከቻላችሁ በወተት አርጋችሁ ብትጠቀሙ ጥሩ ነው። በውሃም አርጋችሁ ካልሆነ ያው moisturizer መጠቀም ነው። አሁን face mask ኡን ላሳያችሁ። እንደዚህ ሩብ የሻይ ማንኪያ የምትሆን አብሽ፣ እንደዚህ አንድ የሻይ ማንኪያ ደግሞ የሩዝ ዱቄት፣ ከዛ እንደዚህ አንድ የምትሆን የሻይ ማንኪያ ደግሞ የፍርኖ ዱቄት እና የበቆሎ ዱቄት። ከዛ powder ኡ እንደዚህ ካረግን በኋላ ከፈለጋችሁ በውሃ ካልሆነ በእርጎ ወይም በወተት መበጥበጥ፣ በማርም መበጥበጥ ይቻላል። እንደዚህ እናደርገዋለን። ከዛ ውሃ እንጨምርበታለን። እንደዚህ ሆኖልናል። ከዛ ብሩሽ ካለን ብሩሽ፣ ከሌለን በእጃችን እንቀባለን ማለት ነው። ይሄ ቆዳችሁ የተለያየ color ለሆነባችሁ፣ hyperpigmentation ላስቸገራችሁ፣ የብጉር ጠባሳ ላስቸገራችሁ እና excess የሆነ የፊት ወዝ እዚጋ እዚጋ ለሚያስቸግራችሁ ለዛ ለዛ በጣም ይጠቅማችኋል። እና በተፈጥሯዊ መንገድ ደግሞ የቆዳችሁን color ማፍካት የምትፈልጉ ሰዎች እነኚህ እነ carotene፣ ይሄ gold ምናምን የሚባሉ ይሄ በጣም harm የሆኑ በጣም ጎጂ የሆኑ ውህዶችን፣ I mean ክሬሞችን ከምትጠቀሙ ይሄንን ብትጠቀሙ በሳምንት ሁለቴ በእርግጠኝነት የምነግራችሁ ፍክት ያለ ቆዳ ነው የሚኖራችሁ። እዚህ ላይ ደግሞ እኔ ስለሌለኝ ነው እንጂ እርድ ብታረጉበት እርድ በጣም በጣም ፊታችሁን ፍክት ያደርገዋል። እና እንደዚህ ካደረጋችሁ በኋላ ልክ ቆዳችሁ ሙሉ ለሙሉ ክው ብሎ ሳይደርቅ በፊት 15 ደቂቃ እንደ እንትኑ ማለት ነው ትታጠቡታላችሁ ማለት ነው።
Dry skin ያላችሁ ሰዎች ይህንን ከተጠቀማችሁ በኋላ ድርቅ የማለት ስሜት ይሰማችሁ ይችላል። Immediately እንደታጠባችሁት በደንብ ቆዳችሁ moisturize ማድረግ እንዳትረሱ። ወደ ውጭ የምትወጡ ከሆነ moisturizer ኣችሁን sunscreen አርጋችሁ መውጣት ነው። ቤት ውስጥ የምትቆዩ ከሆነ ደግሞ ከዚህ ማስክ በኋላ ሙዝና ወተት dry skin ያላችሁ፣ oily skin ያላችሁ ከዚህ በኋላ ለፊታችሁ የሚስማማውን moisturizer አድርጋችሁ ማብቃት ይቻላል። Dry skin ያላችሁ ሰዎች ግን ከዚህ በኋላ ሙዝና ማር or ደግሞ ሙዝና ወተት or ሶስቱንም አድርጋችሁ ተቀብታችሁ ከ20 ደቂቃ በኋላ መታጠብ፣ ከዛ moisturizer ኣችሁን መቀባት። እውነት ታመሰግኑኛላችሁ። በጣም ነው የምትጠቀሙበት። እና ደግሞ ጠቅማናለች ብላችሁ ካሰባችሁ እኔ እንደዚህ እየሰራሁላችሁ አይደለ? ለምንድን ነው እስካሁን YouTube channel ኤን subscribe ያላረጋችሁት? Please subscribe አድርጉልኝ እሺ። ለእኔ it's very important፣ በጣም ስለሚያስፈልገኝ ነው። እናንተ አንድ ጊዜ ገብታችሁ subscribe የምትለዋን click ማድረግ ነው። ከዛ የደውል button ኗን መጫን ነው። 1 ደቂቃ ቢፈጅባችሁ ነው እና ከ10,000ያችሁ ቢያንስ 5,000ያችሁ እንኳን subscribe ብታደርጉልኝ ለእኔ በጣም ይጠቅመኛል። እዛ ላይ ደግሞ ሙሉ body care ለውስጣችን ጤና የሚሆኑ ነገሮችን recommend አደርጋችኋለሁ። በጣም በሰፊው አሪፍና ጥሩ የሆኑ content ኦችን ይዤላችሁ እመጣለሁኝ። ረጃጅም የሆኑ አጠቃላይ ጤናችንን የምንጠብቅበትን ማለት ነው። ስለዚህ እንደምታደርጉኝ ተስፋ አደርጋለሁ። በጣም አመሰግናለሁ። አሁን ታጥቤ መጥቼ አሳያችኋለሁ ከ15 ደቂቃ በኋላ። ታጥበን መተናል። እናደርቃለን። Air dry ቢሆን ጥሩ ነው፣ ግን ያው ስለምንቸኩል ትንሽ ዳብዳብ እናደርጋለን ማለት ነው። ከዛ moisturizer ኣችን እንቀባለን። እኔ ልወጣ ስለሆነ ነው። ከዛ ደግሞ sunscreen ኣችንን እንቀጥላለን ማለት ነው። Sunscreen እና ጨርሻለሁ። ይህን ማስክ ለመሞከር ካሰባችሁ ተጠቀሙትና በውስጥ መስመር ሰልፊ እያነሳችሁ ፎቶ ላኩልኝ፣ ምን ያህሎቻችሁ እየጠቀማችሁ እንደሆነ እንዳቅ ማለት ነው። እና subscribe ማድረግ YouTube channel እንዳትረሱ። እሺ፣ በጣም አመሰግናለሁ። Bye።